ለእናንተ ይሁን ውድ ጓደኞቼ፣ እንዴት ናችሁ? ሁሉ ሰላም? እግዚአብሔር ይመስገን እኔ ሰላም ነኝ። ዛሬ ዶሮ ጥብስ በሳልሳ ልሰራ ነው። አሰራሩ በቅደም ተከተል እናያለን። መጀመሪያ ያው ዶሮውን አጥቤ አዘጋጅቻለሁ። መሀሉን ከፍተዋለሁ በቢላ። ከዛ በኋላ ሙዘሬላ መሀሉ ላይ ከድንና ከድነዋለሁ ማለት ነው፣ በጥርስ እንጨት ማለት ነው። ከዛ በዱቄት አርጌ እንቁላልም አለን፣ እንደገናም ደግሞ የዳቦ ዱቄትም አለኝ። ዶሮ ፐኔ ስንሰራ እንደምንሰራው ማለት ነው። እንደዛ ነው ሁሉም ነገር የምሰራው። መጨረሻ ላይ ነው ያው ሳልሳ ማስገባው እና በቅደም ተከተል እኔ እስቲ ይሄው ጓደኞቼ ከመሀሉ ላይ ከፍቼው እንደዚህ ሙዘሬላን ጨምሬበታለሁ። ከዛ መሀሉ ላይ ስጠብሰው ጅብኑ እንዳይወጣ በዚህ ከድነዋለሁ ማለት ነው። እዚህ ጋር ሲጠበስ እንዳይወጣ ወደ ውጭ። ይኸው ከድኜዋለሁ። አሁን ጨው አነሳንስበታለሁ በሁለቱ በኩል። ከዛ ደግሞ ቁንዶ በርበሬ በሁለቱም በኩል አገላብጠን እሺ፣ እዚህ ጋር እንግዲህ ይሄ ጨርሰናል። ከዛ እዚህ ጋር ዱቄት አለኝ። ዱቄቱ ላይ እንደዚህ ያደርግና ከዛ እንቁላሉን እመታዋለሁ። እንቁላሉ መትቻዋለሁ። እዚህ ጋር ትንሽ ቆንዶ በርበሬ፣ ትንሽ ደግሞ ጨው። ይሄ ሁለት እንቁላል ነው፣ ላይበቃኝ ይችላል። ስለዚህ ትንሽ ወተት እጨምርበታለሁ በዛ እንዲል ማለት ነው። ከዛ ይህንን ወደዚህ እነክረዋለሁ። እዚህ ጋር የዳቦ ዱቄት ላይ እዚህ ጋር ፐርሚዛን አለኝ ትንሽ ጨምርበታለሁ። ይሄኛው parmesan powder ይሄ ነው። ትንሽ ደግሞ ነጭ ሽንኩርት powder፣ ከዛ ደግሞ ትንሽ የሽንኩርት powder፣ ጨው እና ቆንዶ በርበሬ። ከዛ እናደባልቀዋለን። እሺ፣ እዚህ ጋር አሁን ዶሮ እንቁላሉ በሙሉ እንዳይጠጣው ትንሽ እንደዚህ ከዛ አሁን እንጠብሰዋለን። እዚህ ጋር መጥበሻ ላይ ይኸው ዘይት አድርጌ ያለው በደንብ ግለዋል። ስለዚህ አሁን ዶሮውን ጠብሰዋለን። መጥበሻው ፍሮንም መግባት ስለሚችል ነው። እንገልብጠው። በዚህ መልኩ ጠብሼ ጨርሻለሁ። አሁን ሳልሳ በደንብ አድርገን እንከድነዋለን በሳልሳ ማለት ነው። ከላይ ሙዘሬላ አድርጌለታለሁ እና ያው በፎይል ከድነውና ለአንድ ለ30 ደቂቃ ፍሮን ከተዋለው። እሳቱን በተወሰነ በጣምም ሳይቀንስ በጣምም ሳይጨምር ከስር እንዳይቃጠል ቀስ ብሎ እንዲበስል መካከለኛ እሳት አድርጌ ፍሮን ውስጥ ከተዋለው። በኋላ ደግሞ ስጨርስ አሳያችኋለሁ ምን እንደሚመስል። ስለነበረኝ ጊዜ በጣም አመሰግናለሁ። አይታችሁ ከወደዳችሁት comment ያስቀምጡልኝ። ማስተካከል ያለብኝ ነገር እንዳስተካከል ቤተሰብ መሆናችሁን አትርሱ እና መጨረሻውን ከፍሮን ሲወጣ እናያለን። በደንብ አድርጌ ከድኜዋለሁ። ያው ጅብኑ ክፍት ከሆነ foil ካልከዳድነው የፍሮኑ ሙቀት ያጠቁርብናል። ስለዚህ እንዳይጠቁርብን እንደዚህ ክድን አድርገን ከበሰለ በኋላ ክፍት ስናደርገው ልክ ፒዛ ነው የሚመስለው። ጣዕሙም የፒዛ እንደገናም ደግሞ የዶሮ ሁለት ጣዕም ነው የሚሰጣችሁና ከሰራችሁት በጣም ነው የምትወዱት። ዶሮ ይኸው ከፍሮን ወጥተዋል። ይሄ ይመስላል። በጣም ነው የሚያምረው እና ስሩትና ሞክሩት። እሺ፣